ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም ጀግናው ሱሌይማን አብደላ ለጠቅላይ ሚኒስትር ዶክተር አብይ አህመድ ጠንከር ያለ መልእክት አስተላልፏል። ባስተላለፈው መልእክት ላይም ጠበቅ ጠበቅ ያሉ ጉዳዮችን አንስቷል። በዝርዝር የምንመለከተው ይሆናል። የህወሓት ወራሪ ኃይል የወረራ መነሻና መድረሻ ሂደቱ ራሱን ችሎ በማዕከላዊ ኮሚቴ እንዲገመገም የቁጥጥርና የኢንስፔክሽን ኮሚሽኑ ትዕዛዝ ይሰጥበት ሲሉ አንድ የፓርቲው የማዕከላዊ ኮሚቴ አባል ጠይቀዋል። በብልጽግና ውስጥ ያሉ ጉዳጉዶችንም አውጥተዋል። ብልጽግና ፓርቲ በንቀት የተሞላ ነው። ፓርቲው የአንድ ግለሰብ እስከሚመስል ድረስ ህግ እየተጣሱ ነው። ፓርቲው ውስጥ ያለን አመራሮች ድንግርግራችን ወጥቷልና መሰል ጉዳዮችን ዘርግፈዋል። መረጃውን በዝርዝር የማካፍላችሁ ይሆናል። የአማራ ፋኖ በቋራ የተሳካ ምክክር መድረክና የልምድ ልውውጥ ማካሄዱ ተገለጸም። በዚህ ምክክር ላይ ከ500 በላይ የፋኖ አባላቶች መመካከራቸውም ተሰምቷል። በጉዳዩ ላይም ዝርዝር መረጃ ይዣለሁኝ የማካፍላችሁ ይሆናል። ዓለምን ያነጋገረው ጠንቋይ የአፍሪካ ዋንጫ ከመጀመሩ በፊት ሳዲዮ ማኒ መጥቶ አፍሪካ ዋንጫ የሚጫወት ከሆነ እንዲህ እንዲህ ይሆናል ብሎ ተናገረም። የሳዲዮ ማኒ ቤተሰቦችና አፍቃሪዎቹም በጭንቀት ተጠበቡም። ይህ ጠንቋይ የጠነቆለው ጥንቆላ ለእናንተ ትልቅ ትምህርት ይሰጣችኋል ብዬ ስላሰብኩኝ በስተመጨረሻ አካፍላችኋለሁኝ። ጠንቋዩ ምን አለ፣ መጨረሻውስ ምን ሆነ የሚለውንም በዝርዝር የምንመለከት ይሆናል። በዚህ የመረጃ ሰዓት የጠቀስኩላችሁና ያልጠቀስኩላችሁ መሰማት ያለባቸው አጫጭር መረጃዎች ተካተዋል። ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share ና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩም። አህመድ ሀበሻም ነኝ። ሱለይማን አብደላ ለጠቅላይ ሚኒስትሩ ያስተላለፈው መልእክትም የህወሓት ዳግም ወረራን በተመለከተ እስካሁን ምንም የተሰጠ መልስ የለም። በየሰዓቱ በሺዎች የሚቆጠሩ ህዝቦች እየተፈናቀሉ ነው። በየሰዓቱ ሚሊዮን ብር እየወደመ ነው። በየሰዓቱ ንጹሐን አፋሮችና የሰሜን ወሎ ራያ ክፍል ህዝቦች እየተጨፈጨፉ ነው። ወለጋ ላይ መጋረጃ የሸፈነው የጅምላ ጭፍጨፋ እየተፈጸመ ነው። ይህ በሰዓታት ወይም በየቀኑ የሚፈጸም data ነው። ጦርነቱ እንደተጀመረ መጨረሻው ግብ ላይ ያቁም ለውጥ ተደረገም። ምናልባት የምዕራባውያን ጫናና የእኛ መንግስት ታክቲክ ነው ብለን ይህንን ልጁንና ሀብቱን የገበረ ህዝብ ምን ብለን እናረጋጋው ብለን በጭንቀት ሸለቆ እስከምንሰምጥ ድረስ አዲስ ሰበር ዜናዎችን ሰማን። የህወሓቱ መሐንዲስ ስብሐትና ግብረ አበሮቹ ተለቀቁ የሚል ዜና ነው። ያም ሆኖ ውስጣችን እየተረበሸ የሞተው ሞራላችን ለኢትዮጵያ መፍትሄ ከሆነ ብለን አጠንክረነዋል። ለመንግስትም ቢሆን አገር እንዲቀጥሉ በቅንነት ታግለናል። ዓለም ምን አይነት ያለው የዲጂታል ጦርነት ፈጽመናል። በሀገራችን ላይ ተቃጡ የተባሉ ስህተቶችና ትችቶችን ሁሉ ቃል በቃል ሰብረናል። ደግሞ ለኢትዮጵያ ብለን አይናችን ደም እስከሚለብስ ድረስ ሰርተናል። እዚህ ላይ ግን ጠሜውና ፓርቲያቸው እኛ ለኢትዮጵያ ብለን የሰራነውን ለብልጽግና መዳኛ አድርገው የስልጣን የገዥነት ረቂቅ ሰሌዳቸውን አመቻችተው ስናያቸው ስህተተኞቹ እኛ ነን ወይንስ እፍረተ ቢሶቹ እነሱ ናቸው ብለን እንድንጠይቅም አድርጎናል። ይህ እንዳለ ሆኖም ሆ ብሎ ቃላቸውን ሰምቶ ከጎናቸው የቆመውን ሰፊውን ህዝብ ስነ ልቦና ከመቀልጠም አልፈው አሁንም ህወሓት በህዝብ ላይ ዘግናኝ ጭፍጨፋና ወረራ እየፈጸመ በዝምታ ማየት ጀምረዋል። ምናልባት ንቄት ወይስ ስትራቴጂካዊ ጥናት ላይ ናቸው እነሱ ይወቁት። የብልጽግና ትልቁ ችግር ህዝብ የሚያዳምጥ ጆሮው ኢህአዴግ ወያኔያዊ መሆኑ ነው። ወያኔ የቀድሞ ኢህአዴግ የአምቦ ወጣቶች አመፅ ተቀጣጥሎ መላው ኦሮሚያን አልፎ ጎንደርን እየነቀነቃት ስለ መልካም አስተዳደር ይደሰኩር ነበር። የአሁኑ መንግስትም ህወሓት በየቀኑ ሚሊየን ብር እያዋደመ መቶዎችን እያፈናቀለ ሁለት ዞን ተቆጣጥሮ ወደፊት እየገሰገሰ ስለ አፍሪካ መሆኛ ሰዓት አሁን ነውና ስለ መልሶ ግንባታ፣ ስለ ጦርነት በደል አጠናቀናል፣ ስለ ጄኔራል አምባሳደር አድርጎ መሾም እያወራ ነው። እንዲህ ያለ የክህደት መንደርደሪያ መንገድ መውደድ አይጠቅምም። ህዝብን እየናቁ አዲስ አበባ ቁጭ ተብሎ ወፍራም ቡና መጠጣት ችግርን እንጂ መፍትሄን አይወልድም። ይህ መንግስት መንግስት ሆኖ እንዲቀጥል፣ ይህ ስርዓት ስርዓት ሆኖ እንዲኖር ያደረገው የአማራና የአፋር ህዝብ የደም ዋጋ የከፈለው ለሚቀጥለው ሰላምና ልማት ምኞት እንጂ በየቀኑ በትንሽ ጩቤ በድን እየተዘረፈና እየተወረወረ እየተገደለ ለዘላለም እንዲኖር ቃል አልገባንም። የኢትዮጵያ ችግር በምን እንፍታው የሚለው ሰነድ ወደ መሬት ለመውረድ ጭንቀት ይዞት ከሆነ ሰላም አያሻኝም ብሎ አፈሙዙን ለፈታ አሸባሪ መለስለስ አማካኝነት አይደለም። ሌላው ትችት ልመዱ። እኛ የህዝብ ልጆች ነን። በህዝብ ላይ በደል የሚፈጽም ስርዓት ካለ ወይም ፓርቲ ወይም ግለሰብ ካለ በሰላ ትችታችን መግረፋችንን አናቆምም። ወገንተኝነታችን ለኢትዮጵያ ህዝብ እንጂ ለግለሰብ ወይም ለፓርቲ ወይም ለአንድ ለቡድን አይደለም። የምንቆምለት ህዝብና ሀገር አለን፣ የምንናገርለት ሀቀኛ ህዝብ አለን ሲል ሱሌይማን አብደላ ለጠቅላይ ሚኒስትሩ አድርሱልኝ ሲል የተሰማውን ተናግሯል። በሌላ ዜናም የህወሓት ወራሪ ኃይል የወረራ መነሻና መድረሻ ሂደቱ ራሱን ችሎ በማዕከላዊ ኮሚቴ እንዲገመገም የቁጥጥርና የኢንስፔክሽን ኮሚሽኑ ትዕዛዝ ይሰጥበት ሲሉ አንድ የፓርቲው የማዕከላዊ ኮሚቴ አባል ጠየቁም። ብልጽግና ፓርቲን በተመለከተ ላቀረቡት ቅሬታ የኦዲት ኮሚሽን በ48 ሰዓት ውስጥ ምላሽ የማይሰጣቸው ከሆነ ጉዳዩን ለምርጫ ቦርድ እንደሚያቀርቡ ያስጠነቀቁት የብልጽግና ፓርቲ የማዕከላዊ ኮሚቴ አባል አቶ ጸጋአርጌ ናቸው። በፓርቲያቸው ብልጽግና ውስጥ እየተካሄደ ያለው የህግ ጥሰትና የአሰራር መዛነፍ እንዲስተካከል ስለመጠየቅ በሚል ርዕስ ለፓርቲው የቁጥጥርና ኢንስፔክሽን ኮሚሽን በቀጥታ በግልባጭ ለፓርቲው ፕሬዝዳንትና ምክትል ፕሬዝዳንቶች ደብዳቤያቸውን ያስገቡት አቶ ጸጋአርጌ ትኩዬ የተባሉ የብልጽግና ፓርቲ የማዕከላዊ ኮሚቴ መሆናቸውን የደረሰን መረጃም ያመለክታል። አቶ ጸጋአርጌ ለኦዲት ኮሚሽን ያቀረቡት ደብዳቤ የተለያዩ የህግ ጥሰቶችን የሚያነሳ መሆኑንም ተመልክቷል። በተለይም የብልጽግና ማዕከላዊ ኮሚቴ በደንቡ የተሰጠውን ስልጣንና ተግባር አካሉ ሳያውቀው ሙሉ በሙሉ መጣሱንም አመላክተዋል። ማዕከላዊ ኮሚቴ ማንም አካል በማያውቀው መንገድ ሁለት መደበኛ ስብሰባ አልፎበት ሶስተኛው መደበኛ ስብሰባን ለማሳለፍ በመንደርደር ላይ መሆኑንም አሳውቀዋል። በአንጻሩ የፓርቲው ፕሬዝዳንት አብይ አህመድ የፓርቲውን ከፍተኛ የስልጣን አካል የሆነውን የፓርቲ ተቋም የማዕከላዊ ኮሚቴ መደበኛ ስብሰባን በማጠፍና በመተው በህግም አሰራር ሆነ በሞራል የማይመለከታቸውን ኢመደበኛ አደረጃጀቶች በመሰብሰብ የፓርቲውን የፖለቲካና የትግል መድረክ ሆን ብለው የማቀጨጭ አቅጣጫ ተከትለዋል ይላሉም። ይህ የፓርቲው ቁመና በእጅጉ ጎድቶናል በማለት አቶ ጽጌ አርጌም ይከሳሉም። የፓርቲው ጉባኤ በ2 ዓመት ተኩል መካሄድ እንዳለበት በህግ ቢቀመጥም ማዕከላዊ ኮሚቴ በማያውቀው ሁኔታ ለ3 ዓመታት ተኩል እንዲራዘም ተደርጓል ይላሉም። በአሁኑ ሰዓት ደግሞ የማዕከላዊ ኮሚቴ ለማንኛውም አካል ውክልና ባልሰጠበት ሁኔታ ህገወጥ አዘጋጅ ኮሚቴ በማን እንደተቋቋመ የማይታወቅ የጉባኤ ዝግጅትን እየመራ ማዕከላዊ ኮሚቴ እንደ አካል የማያውቀውን ሰነድ ቀጥሎ ላሉ የመዋቅር አባላት እያወረደ በማደናገር ላይ ነው ሲሉም ይከሳሉም። በፓርቲ ውስጥ ዲሞክራሲያዊ አሰራር እየቀረ በጸረ ዲሞክራሲ አሰራር እየተተካ ነው ይላሉ የፓርቲው ማዕከላዊ ኮሚቴ አቶ ጸጋአርጌም። ሁሉም ነገር በግለሰብ የግል ፍላጎትና በተናጠላዊ እንቅስቃሴ እየተሰራ በመሆኑ ፓርቲው የግለሰብ ተንቀሳቃሽ ንብረት እስከሚመስል ድረስ ተቋማዊ ህልውናውን እስከ ማጣት ሊደርስ የሚያስችል የህልውና አደጋ ተደቅኖበታል ብለዋል። በደረሰን መረጃም የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት በተቋማዊ ስርዓት አሰራር ስንጠይቃቸው ሁሉም በፓርቲ ደረጃ የሚሰራውን ስራ እንደማያውቁና መረጃ እንደሌላቸው ይናገራሉ ይላሉም። ለአንድ ትልቅ ፓርቲ ከዚህ በላይ የሚያሳፍር ነገር የለም፣ ከቶውንም ሊኖር አይችልም ሲሉ በአግራሞትም ይናገራሉ። ስለ ብልጽግና ፓርቲ ከብልጽግና አመራር ይልቅ አንዳንድ የተቃውሞ ፓርቲ አባላት ጠለቅ ያለ መረጃ ሳይኖራቸው አይቀርም በማለትም ይገልጻሉ። ይህ በፓርቲው አመራሮች ዘንድ የመገለል ስሜት ፈጥሯል በማለት ፓርቲያቸውን ይከሳሉ። የፓርቲው የውስጥ ጉዳይ አመራር የሚሆን አባላት ለምን የሚል ጥያቄ ካነሱ የመፈረጅና የማሸማቀቅ ስራ ይሰራባቸዋል። በዚህም ምክንያት በፓርቲው ውስጥ የመተማመንና የተግባቦት ፖለቲካ ከማራመድ ይልቅ የስጋትና የጥርጣሬ ፖለቲካ ምህዳር በፓርቲው ውስጥ ተፈጥሯልም ይላሉም። ሀገሪቱ ባልተገመተ ሁኔታ በጦርነት ምክንያት የህልውና አደጋ ውስጥ በወደቀችበት ሁኔታም ማዕከላዊ ኮሚቴው እንደ አካል በዚህ ትልቅ አጀንዳ ላይ አለመወያየቱ ትዝብትን፣ ግርምትን ከመፍጠሩም በላይ የፓርቲው ፕሬዝዳንት አብይ አህመድ ለአካሉ ያላቸው ፖለቲካዊ ንቀትና ሞራላዊ ድፍረት የምንረዳበት ግልጽ ሁኔታ ነው በማለትም ያስቀምጡታል። በመሆኑም የህወሓት ወራሪ ኃይል የወረረው መነሻና መድረሻ ሂደት ራሱን ችሎ በማዕከላዊ ኮሚቴ እንዲገመገም የቁጥጥርና ኢንስፔክሽን ኮሚሽን ትዕዛዝ ይሰጥበትም ብለዋል። የማዕከላዊ ኮሚቴ አባሉ አቶ ጸጌ አርጌ የቁጥጥርና የኢንስፔክሽን ኮሚሽኑ በ48 ሰዓታት ውስጥ የጽሁፉ ምላሽ የማይሰጣቸው ከሆነ ፓርቲያቸውን ለማስተዳደር ስልጣን ለተሰጠው ለብሔራዊ ምርጫ ቦርድ ለማቅረብ የሚገደዱ መሆኑን በደብዳቤያቸው ላይም አሳውቀዋል። በሌላ ዜናም የአማራ ፋኖ በቋራ የተሳካ የምክክር መድረክና የልምድ ልውውጥ ማካሄዱ ተገለጸም። በመድረኩ ሻለቃ ደረጀ በላይ፣ ሻለቃ ሸርብ፣ ፋኖ አይሸሽም፣ ፋኖ ሙላት አድኖን እንዲሁም ከጎንደር፣ ከባህር ዳር፣ ከጃዊ የመጡ የአማራ ህዝባዊ ኃይል ፋኖ አባላት ጨምሮ ከተለያዩ አካባቢዎች በርካታ ቁጥር ያላቸው የአማራ ህዝባዊ ኃይል ፋኖዎች ቋራ ገለጉ ከተማ የካቲት 1 ቀን 2014 ዓ.ም በተካሄደው የምክክር መድረክ መገኘታቸውን ከስፍራው የደረሰን መረጃም አመላክቷል። ገመቹ የተባለ የጉምዝ ልዩ ኃይል አመራር በመድረኩ ተገኝተው ንግግር ማድረጋቸውም ተገልጿል። በትንሹ ከ500 በላይ ፋኖችና ተሳታፊዎች የተገኙበት እና የካቲት 1 ቀን 2014 ከቀኑ 6 ሰዓት እስከ 11 ሰዓት በተካሄደው የምክክር መድረክ ላይም ተጋባዥ የፋኖ አመራር አባላት ንግግር አድርገዋል። በምክክሩ ከተነሱ አበይት ጉዳዮች መካከልም አንደኛ፣ አማራ ህዝባዊ ኃይል ፋኖ በካምፕ ተደራጅቶ በአንድ እዝ ስለሚመራበት ጉዳይ፣ ሁለተኛም የአማራ ህዝብ እንደ ህዝብ ሳይከፋፈል አንድ ሆኖ ስለሚታገልበት ሁኔታ፣ ሶስተኛም ባለሀብት ሆነ ህዝብ ለፋኖ ድጋፍ በሚያደርግበት ጉዳይ፣ አራተኛም ህገወጥ ጥይት ተኩስን ስለማስቆም፣ አምስተኛም የአማራው መገደል መፈናቀል ለማስቆም እንደ ፋኖ ስለሚጠየቁ ጉዳዮች፣ ስድስተኛም የልምድ ልውውጥ ማድረግ የተመለከቱና ሌሎች አጀንዳዎች ተነስተው ምክክር ተደርጎባቸዋል። በመጨረሻም የጀግናው የአፄ ቴዎድሮስ የትውልድ አካባቢ የቋራ ገለጉ ነዋሪዎች በፍቅር ከተቀበሏቸው ፋኖች ጋር ያደረጉት የተሳካ ምክክር በሰላም አጠናቀዋል። በመጨረሻም ከዚህ ታሪክ ትማሩበታላችሁ ብዬ ስላሰብኩኝ ጠንቋዩ ምን አለ በሚልም ላካፍላችሁ። ሰይጣን የግድ በጠንቋይ ብቻ አይናገርም፣ ሐሰተኛ ወንድሞችንም ይጠቀማል። የቤኒን ጠንቋይ የአፍሪካ ዋንጫ ከመጀመሩ ጥቂት ቀናት ሲቀሩት ዓለምን የሚያነጋግር ነገር በጥንቆላው መንፈስ ተናግሮ ነበር። እሱም የሴኔጋልና የሊቨርፑል አጥቂ የሆነው ሳዲዮ ማኒ ወደ አፍሪካ ዋንጫ ከመጣ በልብ ድካም እንደሚሞት ተናገረም። እናም የማኒ ቤተሰብና አድናቂዎቹን ጭንቀት ውስጥ ከቷቸውም ነበር። ሳዲዮ ማኒ ስለዚህ ጉዳይ ተጠይቆ ሲመልስም ሕይወት በፈጣሪ እጅ እንጂ በጠንቋይ እጅ አይደለችም። እንደተባለውም ወደ አፍሪካ ዋንጫ ሄጄ በጨዋታው መሃል ብሞት እንኳ የመሞቻ መንገድ ፈጣሪ ወስኖ ስለነበር የትም ሆንኩ የትም በዛን ቀን መሞቴ አይቀርም ብሎ ተናገረም። ታዲያ የውሸት አባት የሆነው ሰይጣን ምኞቱ ከመክሸፉም በላይ የማኔ ብሔራዊ ቡድን ሴኔጋል ዋንጫ ለመጀመሪያ ጊዜ በአፍሪካ ምድር አነሳች። ይሞታል የተባለው ሳዲዮ ማኔ የውድድሩ ድምቀትና ኮከብ ተጫዋች ተብሎ ተሸልሟል። ውድድሩም በልብ ድካም ሳይሆን በልብ ብርታት፣ በሐዘን ሳይሆን በደስታ ተጠናቋል። እኔ የምላችሁ ወዳጆች ሆይ፣ ሰይጣን ከፊት ስኬት ካለ አትኩሮቱ አንተ ላይ ነውና ተስፋ አትቁረጥ። የሰይጣን አዋጅ አትስማ። ሰይጣን የግድ በጠንቋይ ብቻ አይናገርም፣ ሐሰተኛ ወንድሞችንም ይጠቀማል። በስተመጨረሻም እንዲህ ልበላችሁ፣ ሕይወታችን በፈጣሪ እጅ ነው ያለችው። የመሞቻችንንም ጊዜ ከሱ ውጭ ማንም ሊያውቃት አይችልም። ስንኖር ማመንም መገዛትም ያለብን ለፈጣሪያችን ብቻ ይሁን። የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ መረጃዎች እንገናኛለን። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት ሁሉ ቸር ወሬ ያሰማን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።